ዛሬ እኔ ወክዬ የመጣሁት ተቋም የንግድና ቀጠናዊ ትስስር ሚኒስቴር፣ እንግዲህ ከስሙ እንደምታዩት የንግድ ጉዳዮች አሉ። ከዛ ቀጠናዊ ትስስር ይላል። ምን ማለት ነው? ንግድ ስንልስ ንግድ ምን ያክል ቀላል ነው? ምን ያክልስ ክብደት አለው? ስርዓት ጠብቆ ለሚሰራ ደግሞ ንግድ ምን ያክል ደግሞ አዋጭ እንደሆነ እኔ በዚህ ዙሪያ አንዳንድ ጉዳዮችን ማንሳት እፈልጋለሁ። የመጀመሪያ፣ አንድ ሀገር የተፈራም የተከበረም እንዲሆን ምን ያስፈልገዋል? ጠንካራ መከላከያ ያስፈልገዋል። ጠንካራ መከላከያ ጠንካራ ኢኮኖሚ ይፈልጋል። ቅድም ክብርት ስታነሳው እንደነበረው ጠንካራ ኢኮኖሚ ምን ይፈልጋል? ዜጎች በሰላም ወጥተው ገብተው ሰርተው ግብር ገብረው የሚኖሩበት የተደላደለ ነገር ማድረግ የሚችል ጠንካራ መንግስት ያስፈልጋል። ጠንካራ መንግስት ምን ያስፈልገዋል? ጠንካራ ፖሊሲ ይፈልጋል። እኔ አሁን ማውራት የፈለግኩት ጠንካራ ፖሊሲ ከንግድ አኳያ ስለሆነ ማነሳው፣ እንደ ሀገር ንግዱን የምንመራበት ጠንካራ ፖሊሲ አልነበረንም። የንግድ ፖሊሲ የለንም። አለን የምንለው የምንሰራበት የንግድ ህጉ ነው። Commercial code ኡን ሁላችሁም የምታውቁት ያ commercial code ወይም የንግድ ህግ ላለፉት 60 ዓመታት ሶስት የተለያየ ባህሪ ያላቸው መንግስታትን ያስተናገደ፣ ቴክኖሎጂ ባደገ ቁጥር ብዙ የተለወጡ ነገሮች ቢኖሩም በውስጡ ግን መለወጥ ያልቻለ፣ ዜጎች በአነስተኛ ይሁን በመካከለኛ በከፍተኛ ደረጃ ንግድን በቀላሉ ጀምረው በቀላሉ የማይወጡበት፣ በሩቁ የሚፈራ ማለት ነው። የትኛውም ስራ ቢዝነስ ነው። የትኛውም ስራ ንግድ ነው ለኛ። ስለዚህ ንግድ በቀላሉ ተገብቶ በቀላሉም ስርዓት ይዞ ሊወጣበት የሚችል መሆኑን አሰራር ስለሚፈልግ፣ ስለዚህ እኛ በአዲሱ ሪፎርም ምንድን ነው የተደረገው? ጠንካራ ፖሊሲ ስለሚያስፈልገን፣ ጠንካራ ህግ ስለሚያስፈልገን ያን በመፈተሽ ያ ለረጅም ጊዜ የቆየ የንግድ ህግ በአዲስ መልክ ተዘጋጅቶ ቀርቧል ማለት ነው። አምስት መጽሐፍ የነበረው ሁለት መጽሐፍ ሆኖ አጠቃላይ ስለ ንግዱ ይሄን በምታገኙት ሰነድ more እውቀቱ እንዲኖራችሁ እኔ አቅጣጫ ነው የምሰጠውና እዛ ላይ ማየት ይቻላል። የንግድ ፖሊሲን በተመለከተ ቅድም እንደነገርኳችሁ ፖሊሲ ኖሮን አያውቅም። ንግድን የምንመራበት ፖሊሲ አሁን የመጨረሻ ረቂቅ ተጽፎ ለማጸደቅ ሂደት ላይ ያለ፣ ግን ላለፉት 10 ወራት aggressively ሲሰራበት የቆየ ማለት በውስጡ ምን ይዟል? Policy statement ኡን ይዟል። Policy framework ይዟል። 11 chapter detail diagnostic report ተሰርቶ ማለት እንደ ሀገር በንግድ ስርዓቱ ውስጥ ያለብን ችግር ምንድን ነው? Key issue ዎቹ ወይም ደግሞ ቁልፍ ችግሮቹ በንግድ ውስጥ ምንድን ናቸው ተብሎ ተፈትሾ እነዛን key issue ዎች ወይም እነዛን ቁልፍ ችግሮች ሊፈታ የሚችል ፖሊሲ መሆን አለበት በሚል መግባባት ላይ ተደርሶ I think አሁን የመጨረሻ የማጸደቅ ስራ ላይ ነው ያለው ማለት ነው። ስለዚህ ጠንካራ የንግድ ፖሊሲ ሲኖረን አሁን የምናየው የንግድ ምስቅልቅል፣ አሁን የምናየው ወጣ ገባ አሰራር በአጠቃላይ ሊፈታልን የሚችል ነው ብዬ ወስዳለሁ። ሌላው ኤክስፖርት ነው። ቅድም እህቴ ስታነሳ ነበር። ያለን የንግድ ሚዛን እጅግ በጣም ሊያሳስበን የሚገባ፣ ሁላችንም እንደ ዜጋ በጣም አሳሳቢ ያለበት ሁኔታ፣ ወደ 18 ቢሊየን የአሜሪካን ዶላር import እያደረግን፣ በታሪክ ለመጀመሪያ ጊዜ፣ የአምናውን figure ነው የምነግራችሁ፣ 3.6 ቢሊየን የአሜሪካን ዶላር ለመጀመሪያ ጊዜ አምና፣ የዘንድሮን figure እነግራችኋለሁ። 15 ቢሊየን የአሜሪካን ዶላር trade deficit ወይም የንግድ ልዩነት ያለበት ምን ማለት ነው? ለዚህ ላይ ትርጉም ሰጥቶ አርቆ ማሰብ የሚችል ትውልድ፣ አርቆ መስራት የሚችል ፈጣሪ workforce ያስፈልገናል። ይሄ አጠቃላይ የሚያሳየን ነው። በዘንድሮ ወደ 4.1 ቢሊየን የአሜሪካን ዶላር ማድረስ ተችሏል። በዚህ ሁሉ ችግር ውስጥ ሆነን ማለት ነው። ስለዚህ ጠንክረን ከሰራን፣ ጠንካራ ተቋማት ከገነባን ከዚህም በላይ የማናደርስበት ምንም ምክንያት የለም ማለት። እንግዲህ የኤክስፖርት ስትራቴጂው እሱም የመጨረሻ ሰነድ ላለፉት 10 ወራት ነው አሁን የተሰራ የምነግራችሁ። ጠንካራ የኤክስፖርት ስትራቴጂ በውስጡ ምን ይዟል? አንደኛ፣ የተለመደውን አይነት ምርት ይዘን ገበያ ላይ እየወጣን አሁን የምንለውን የንግድ ሚዛን መሙላት አንችልም። ሁለት አይነት ምርት ነው ያለን። ወይም ከግብርና ቀጥታ ተመርቶ ወደ ውጭ የሚሄድ ነው። እሱ major primary የሆነ commodity ላይ depend ሆነን ወይም ጥገኛ ሆነን የኖርንበት ነው። ሁለተኛው ደግሞ በማምረቻ ተቋማት ወይ በ manufacturing industry value add ተደርጎ የሚወጣ ምርት ነው። ይሄን ምርት ማበራከት ያስፈልጋል፣ በአይነት ማለት ነው። አሁን ካለው የምንልከው የ product diversify ማድረግ፣ product diversification ላይ አንዱ dimension አድርጎ ይዟል ማለት ነው። አንዱ ወሳኝ ጉዳይ አድርጎ ይዟል ይህ ስትራቴጂ። ሁለተኛው የገበያ መዳረሻ ማስፋት ነው፣ market diversification። እሱንም በሰፊው አሁን የተለመዱትን አይነት ሀገሮች ይዘን ሳይሆን የገበያ መዳረሻ ሀገራት ማበራከት አለብን። ባለፈው በጦርነት ወቅት ሰምታችኋል አይደል? አሜሪካ የአጎዋ market መሰረዝ ድረስ ያደረሰ ማለት ምን ማለት ነው? የአጎዋ market ለእኛ ትርጉም ሰጥተን የምንሰራው compromised market፣ ድሀ ሀገሮች የማምረት አቅማቸው ደካማ ስለሆነ፣ quality ን በሚፈለገው ደረጃ meet ማድረግ ስለማይችሉ፣ ከታሪፍ ነጻ አድርገን ብናስገባቸው ትርፋማ መሆን ይችሉ ይሆናል፣ ማምረት ይችሉ ይሆናል ተብለን compromised የሆነ የማምረት አቅማችን ማሳደግ ከቻልን፣ የተቀባይ ሀገራት በሚፈልጉት ደረጃ ጥራት አሟልተን ምርት ማቅረብ ከቻልን፣ እንደዛን አይነቱን compromised market መለማመጥም መፈለግም አያስፈልግም። የትኛውንም advanced market penetrate አድርገን መግባት እንችላለን፣ access ማድረግ እንችላለን። እዛ ላይ ምን ይፈልጋል? የተለየ እይታ፣ የተለየ ክህሎት፣ አሁን ካለው እጅግ በጣም በተለየ መስራትን ይጠይቃል። እኔ ብዙ ጊዜ ማነሳው አሁን ያለው ውድድር ብዙ አያስፈራኝም። እኔ ባለኝ ተሞክሮ በርካታ ሀገራት አይቻለሁ። አሁን ያለው ውድድር ብዙ አያስፈራም። መጪው ግን የሀገራት ዝግጅት ግን እጅግ በጣም ያስፈራል። ይህን የምለው የእኛን ዝግጁነት እያየው ነው። እንደ መታደል ሆኖ ላለፉት 3-4 ዓመታት ክቡር ዶክተር አብይን አግኝተን፣ መሪ ወሳኝ ስለሆነ ማለት የዓለም አቀፍ context ን understand ያደረገ፣ አገራችን የቱ ጋ ነው ያለችው፣ የቱ ጋ ነው መድረስ የምንፈልገው? ኤዥያ ውስጥ አንዲት ትንሽ ሀገር ሲንጋፖር፣ ትንሽ ሀገር የዓለምን 6% የገበያ ድርሻ፣ አፍሪካን ደግሞ የአፍሪካ ውስጥ ስለሆን እኛ 55 ሀገራት ተደምሮ 2% አይሞላም። ምን ማለት ነው? ስለዚህ ከተለመደው ወጣ ብሎ በተለየ እይታ ብሩህ የሆነ እሳቤ ኖሮ የሚሄድ ትውልድ ያስፈልገናል። ያ ትውልድ ደግሞ ወንዝ ተራራን የተሻገረ፣ ሀገራዊ እይታ ያለው፣ ሙሉ እይታ፣ continental thinking፣ regional አህጉራዊ እሳቤን የያዘ ያለበት ትንንሽ ነገር ይረሳል ማለት። ስለዚህ ያን ሲሆን የምንገነባው ትውልድ የት ይገባል? Global production network ውስጥ ይገባል ማለት። አራተኛው የኢንዱስትሪ አብዮት ውስጥ ነው ያለነው። አንደኛው የኢንዱስትሪ አብዮት እንዳለመታደል ሆኖ ማለት ነው። አንደኛው የኢንዱስትሪ አብዮት ያለፈን፣ ቅድም መግቢያችን ላይ አውደ ርዕይ እያየው ነበርና እምባዬ እየመጣ ነበር የማየው፣ ውስጤ እየተነካ ነበር የማየው። ታሪካችን ሁሉ የሚያሳየው ጦርነት፣ ሰላማዊ ሰልፍ፣ እርስ በርስ መጋጨት። አንደኛው የኢንዱስትሪ አብዮት አለፈን። ስለ steam engine ሲወራ፣ ስለ ባቡር ሲሰሩ፣ መርከብ ሲሰሩ። ሁለተኛው የኢንዱስትሪ አብዮት መጣ። ስለ automation ሲወራ፣ ያኔን እነሱ መኪና automate ማድረግ የቻሉበትን ጊዜ፣ ኤሌክትሪክ የፈጠሩበትን ጊዜ። ሶስተኛው የኢንዱስትሪ አብዮት መጣ። Third industrial revolution፣ ኮምፒውተር ተሰራ፣ semiconductor ተፈጠረ፣ ብዙ ተሰራ። የለንም እዛም። Smart manufacturing አሉ፣ smart agriculture አሉ፣ እዛ ውስጥም የለንም። አራተኛው የኢንዱስትሪ አብዮት አሁን ያለንበት ማለት፣ አይ ገና ምንደርስበት አይደል፣ አሁን እየተጠቀምን፣ ዓለም ደግሞ globalization ገበያውን ለሁላችንም አንድ አድርጎታል። ገበያ አንድ ነው ይዘን የምንወጣው። የዓለም ገበያ ለሁላችንም አንድ ነው። ግን ተወዳዳሪ መሆን መቻል አለብን ነው በምርታማነት፣ በጥራት።
ስለዚህ አራተኛው የኢንዱስትሪ አብዮት ላይ እንዴት ነው እኛ jump አድርገን የምንገባው? እነ ደቡብ ኮሪያ ሶስተኛው የኢንዱስትሪ አብዮት ላይ jump አድርገው ገብተው ዛሬ በዓለም ከ1 እስከ 10 ካሉ ሀገራት መሆን የቻለች ሀገር፣ ጠንካራ ኢኮኖሚ የገነቡ፣ ለዜጎቻቸው ትልቁን የሚባል የ living standard ማስቀመጥ የቻሉ። የእኛን የዜጎች አኗኗር እኮ እናውቃለን። የእኛን የግብርና አመራረት ሂደት እኮ እናውቃለን። ስለዚህ አሁን የተጀመሩ ጅምሮች አሉ። እነዚህን ጅምሮች አጠናክሮ መስራትን ይጠይቃል። አሁን በቅርቡ የአፍሪካ የንግድ ቀጠና ፈርመናል። እንደ ኢትዮጵያ ከ55 የአፍሪካ ሀገራት 54 ሀገራት ፈርመው ተስማምተዋል ከኤርትራ በስተቀር። ከዚህ ውስጥ ትልቁ ማለት ነው እንግዲህ ወደ 3.5 ቢሊዮን ትሪሊዮን የአሜሪካን ዶላር ትልቅ ገበያ ያለን፣ 1.3 ቢሊዮን ሕዝብ ያለበት አህጉር ነው። ይህን ገበያ ተቋዳሽ መሆን ይቻላል። እንደ ሀገር የምንገነባው system፣ የምንገነባቸው ተቋማት ከዚህ ጋር የተቃኙ ሊሆን ይገባል። ሌላው በመጨረሻ ማንሳት የምፈልገው የዓለም የንግድ ድርጅት WTO member፣ ለዛም የ membership process ላይ ነን፣ accession process ላይ ነን። ስለዚህ የድርድር ሂደቱ ሲያልቅ member እንሆናለን። ስለዚህ አባል ስንሆን የኛ የንግድ ማህበረሰብ፣ የኛ አምራች እዛ ውስጥ ተጠቃሚ እንዴት ነው መሆን የሚችለው? ስለዚህ በክህሎትም በእይታም ብሩህ የሆነ እሳቤ ይፈልጋል። መቼ? አሁን ዛሬውኑ ማለት። WTO ትልቁ ገበያችን ስለሆነ ወደ 165 ሀገራት አባላት ናቸው። 22 ሀገራት ሂደት ላይ ነው ያሉት። 11 ሀገራት ምንም ውስጥ የሉም። እኛ እንግዲህ በሂደት ላይ ስላለን ነገ አባል ስንሆን ትልቅ እድልም ይዞ ይመጣል፣ ትልቅ ፈተናም ይዞ ይመጣል። እድልን የመጠቀም ዛሬ መስራት ይጠይቀናል ለማለት ፈልጋለሁ። አመሰግናለሁ።